ሰላም ሰላም ሰላም፣ እንዴት ናችሁ ቤተሰብ? እያላችሁ በሰላማችሁ ብዛ አለን አለን። በእኛ በኩል ዛሬም በአዲስ ሀሳብ መተናል። እንግዲህ ስለ ሩታና አብርሽ የተለያዩ መረጃዎችን እያቀበልኳችሁ ነበር። ነገር ግን አሁንም ነገሮች በጣም በጣም ከረዋል። ብለው ብለው የሩታ ወንድሞች እንግዲህ ልጅ ያለው ብለው የሆነ ህፃን ልጅ የ3 የ4 አመት ልጅ ይዘው መጥተዋል። እንግዲህ እሱም የእነሱን ሀሳብ ተቀብላ እንግዲህ አብርሃምን እያስጨነቀችው ነው። ያንተ ልጅ ነው እመን እያሉ እያስገደዱ ነው። ነገር ግን እንዲህ ነው አላማቸው እነዚህ ልጆች ከሱ ራስ ላይ ሊወርዱ ያልቻሉም ማግባባት መስማማት እየቻሉ ነገሮች ሁሉ ወደ ሌላ ቦታ ወደ ሌላ አቅጣጫ እንዲሄድ እያደረጉ ነው። መስማማት ሲገባ ነገር ግን አሁንም እየሄዱበት ያለው ርቀት ለእሷ ከማሰብ አንጻር በጣም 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 ጥሩ ያልሆነ አካሄድ ነው ልጆቹ እየሄዱ ያሉ። እሷም እንግዲህ የእነሱን ለማመንም ያሰበቻት መስል ነገር ግን አብርሃም ጋር ስትገናኝ ግን ሀሳቧን ቀይራ ጭራሽ እንዴት ልትደብቅ ቻልክ እያለች እሱን አፋጠዋለች። ነገር ግን እየሰሩ ያሉት ልጆቹ ተገቢ አይደለም። አንዳንድ ጊዜ እኮ ዋሽቶ ማስታረቅ ይባላል። ዋሽቶ ለማጣራት ይሄን ሁሉ ርቀት መሄድ ተገቢ ነው ብዬ አላስብም። እሷም ይህች ነፍሰ ጡር ናት። አብርሽ ከጎኗ የሚሆንበት ጊዜ ነው። ጭራሽ ሌላ ነገር እየፈጠሩ ሁኔታውን እያበላሹት ነው ያሉት። እሱንም አብርሽንም ሌሎች ስሜታዊ እያደረጉት ነው። Anyway እንግዲህ እሱም ለማስረዳት ሞከረ። ጭራሽ እነሱ ከፍና ዝቅ እያሉ እያንጓጠጡ እየሰደቡት ነው ያሉት። ስለዚህ እሱ የወሰደው እርምጃ ምንድን ነው? ዲኤንኤን ለማስመርመር ነው። እንግዲህ የዲኤንኤ ውጤት ምን ይመስላል በቀጣይ የምንመለስበት ይሆናል። እውነት በሽምግልና fix ያደርጉታል ወይስ በዛው በሐኪም ቤት እንግዲህ እንዲሄዱ ነው ያለኝ መረጃ። ስለዚህ ያለው መረጃ ምን ይሆናል የሚለውን እንመለስበታል። Anyway እነሱ እየሄዱበት ያለው ርቀት ግን ወንድሞቼ በጣም ለእሷ ከማሰብ አንጻር ግን በጣም በጣም የወረደ አስተሳሰብ ነው እያካሄዱ ያሉት። Anyway የዲኤንኤ ውጤት ምን ይመስላል የምንመለስበት ይሆናል። ቪዲዮ like እና subscribe በማድረግ ቤተሰብ መሆን ይቻላል።
ማለት ነው። በሰው ህይወት እናንተ እንዴት ነው በሰው ህይወት የምትጫወቱት? ቆይ
በቃ እነሱ ማውራት ካልፈለጉ
ለምን አሳምናት እንጂ
ትሰማኛለህ? አብርሃም በማንም ህይወት ላይ መጫወት ትችላለህ። በእኔ እህት ላይ ግን አትችልም። ትሰማኛለህ? በእኔ እህት ላይ መጫወት አትችልም።
ማንም ላይ ያረከውን እኛ እህት ላይ ማድረግ ግን የለብንም።
እንደዛ ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ቶ ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
ከዚህ በፊት እኮ ብዙ ነገሮች ምንም ነገር አላቅም ብለክ ልክ የሆነ ነገር የሆነ ደረጃ ስደርስ ነው አዎ እንደዚህ እንደዚህ ነው ተሳስቻለሁ ብለህ ቆመህ የምታወራው። ታስታውሳለህ? ላስታውስ እሱን
አንተ አይደለም ምንድነው ሊያሳምን የሚችለው ያንተ ልጅ?
ልክ የሆነ ደረጃ ስደርስ ግን ነበር ለካ ልትል ትችላለህ። ቢኒ ከዚህ በፊት ብዙ ብዙ
አንተ ጓደኛው ነህ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት። እንዴት ነው የምረሳው? አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ? እንዴት ነው የምረሳው እኔ?
ሩታ የኔን ህይወት ለመበጥበጥ ሆን ብለሽ ነው እንዴት?
ኧረ አንተ በጠበጥከኝ እንጂ ደህና አድርገህ።
ሰላሜን ለመንሳት ሆን ብለሽ ነው የተነሳሽ። እነሱ የሚያወሩሽን ነገር በሙሉ እያመንሽ
ደህና አድርገህ በጠበጥከኝ።
እኛ ወንድሞቿ እኮ ነን።
በየሀገሩ አንዳንድ ልጅ ቁጭ አድርገህ
ተጫወትክብኝ። ማንም አይደለም፣ ከማንም በላይ እኮ አንተን ነበር ያመንኩ። ግን አንተ ጭራሽ የምትታመን ሰው አይደለም። ቀን በቀን ክህደት ነው ስራ። እንኳን ልትታመን
ሩታ አምነሻቸው ነው አሁን አምነሻቸው ነው።
እሺ አንተ አሁን ልጁ ያንተ መሆኑን በምን
ማረጋገጥ? እንደውም እንደዚህ አይነት 10 ደርድረልኝ
እሺ አንድ ነገር ልንገርህ፣ አሁን የሰለጠነ ዘመን ላይ ነው ያለነው። ወጣት ነን አይደለ? እሺ አይ የምነግርህን አንድ ጊዜ አዳምጠኝ። በመጀመሪያ ደረጃ ከእናቱ ጋር አገናኘኝ። ሁለተኛ ደረጃ አዳምጠኝ።
እናቱንም በብር ደልለህ ዞር ልታረጋት ነው ወይስ ልታጠፋት ነው?
እሺ ልንገርህ አንዴ
ስራውን ድለላ ምናምን ወሬ ከዛ
አንተ ያመሃል እንዴ? ከዚህ በላይ ምን ፈልግ? አብረህ አንተም ሲጀመር አብረህ ተባብረህ ነው ይሄን ነገር ያደረገው።
ሲጀመር ተባባሪ ባትሆን ኖሮ እንደዚህ
ሰማኝ፣ ይኸውልህ በእኔ እህት ላይ በማንም ሰው አይጫወትም። ትሰማኛለህ? አብራ ይኸውልህ ወደ መጣህበት ትመለሳለህ እንጂ የለም የፈለግከውን ይሄ ነገር ግን ያንተ ልጅ ከሆነ እህቴ አጠገብ ጫፏ ላይ እንዲህ ጥላዋ
ሂደቱን በደንብ
ድጋሚ
በድጋሚ አላገኛትም፣ ችግር የለውም። ግን ይሄ ልጅ በዲኤንኤ እናስመርምረው።
ችግር የለውም።
በፈለግከው አስመርምረው አብርሃም፣ በፈለግከው
ችግር የለውም።
እናወራለን።
ወይ ካንተም ደብቆ ሊሆን ይችላል ቢኒያም፣ ወይ ተባባሪ ሆነ
ያወራን
ሲጀመር
ሲጀመር እናንተም እሱ ይኸውልህ፣ አንተ ቢኒያም አንተ የእሱ ጓደኛ ነህ።
እንዴት እንደተናገረ አይተሽዋል።
ከትልልቅ ሰው ጋር የሚያወራው ትልቅ አስተሳሰብ ያለው ሰው ነው። በነገር ላይ መጀመሪያ በትልልቅ እንደዚህ ማሰብ ቢችል ኖሮ ይሄን ሁሉ እርምጃ መጓዝ አይጠበቅበትም።
ሲጀመር ትዳር ብላችሁ እስከገባችሁ ድረስ እንደ ቀልድ ውጡበት እንደ ምናምን
ይኸውልህ ቢኒያም
እንደዛ እንደው ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ። አሁን እስቲ እሱን ታድርግ ትችላለህ። አንተ ሰው አይደለህም።
መች ነው ሲያባርራት
እንዴት ነው የምታስበው?
ሩታ ህይወታችን ላይ እነሱ ሊወስኑ አይችሉም። እኔና አንቺ ላይ እነሱ አሁን አያገባቸውም።
እኛ ይኸውልህ ውሳኔ አይደለም እያቀረብን ያለው።
ይሄን ልጅ አንቺ ይዘሽው መተሽ ከሆነ እንሂድና ዲኤንኤ እናስመርምረው። እሺ ዲኤንኤ እናስመርምረው። እንሂድ ነው
ውሳኔ እኔ
ልቀቃት። ስማ
እንሂድና ይኸው እናስመርምረው።
ሰማኛለህ አብርሃም፣ እኛ ውሳኔ አይደለም እየወሰንን ያለን። ውሳኔ እንድትወሰኑ ሁለታችሁም ማስረጃ ነው ይዘን ያለን።
የሆነ
አንድ ማስረጃ እኮ አልሰጠንም።
ከዚህ በላይ ምን የፈለከው?
ይኸው ምን ፈለክ?
ምንድን ነው አናውቀውም እኮ ልጁን።
እሱንማ እንዴት ታውቃለህ? ባለቤቱ ያውቀዋል እንጂ አንተማ እንዴት ታውቀዋለህ?
መከራከር እኮ
ከመሬት የሆነ
ማለት ቢኒ አልገባኝም።
ይሄን የመሰለ ልጅ ከመሬት
አይደለም ህይወቱን የሚኖረው እኮ እሱ ነው። ምነው የጋራ አይደለም ኑሯችሁ። ላስረዳ። ቆይ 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 ተረጋጋ ቢኒ። እንዴ እንዴ ምንድን ነው እያልክ ያለው?
አስረጅኝ ሩታ።
እሱ የሚያደርገውን ነገር በሙሉ ከአስከፈ እኮ አውቃለሁ አልክ።
አላውቅም እሱ 3 ዓመት ከምናምን ይኸው እስኪ ጎረምሳ ልጅ ነው።
አልክ እንጂ
እኔ እኮ ሩታ፣ እኔ የምታስቀኝ ነገር ይሄ ልጅ
3 ዓመት ከምናምን
3 ዓመት ገና ሞላው።
የ3 ዓመት የ4 ዓመት ልጅ ይዘሽ መተሽ የአንተ ልጅ ነው ማለት ምን ማለት ነው?
ቡታጅራ ነው የተወለደው ይሄ ልጅ ባይዘው።
የት የሚወለድ እኛ ከየት እናውቃለን?
እኔ ቡታጀራ እኔ ራሴን አላውቀውም እንዴ አንተ
ራስን ስለምታውቀው ነው እየጠየቅኩ ያለው።
ምናምን እንደሆነ በምን አወቅ? ልታስረዳኝ ትችላለህ?
ሰው እኮ ይገምታል አይቶ። እንዴ አንድ መንገደኛ አምጥተሽ ብታስገምጪው እኮ ከ3 4 ዓመት ያስታውቃል።
አንድ ነገር
ሲጀመር አንተ ራሱ ተባባሪ
አራትም ከሁለትም ሊሆነው ይችላል። 3 ዓመት ከምናምን በምን አወቅ?
ሲጀመር ይኸውልህ አንተ ራሱ ተባባሪ ነህ። ገባህ አይደል?
እሺ ጥሩ ነው።
ስሚ ሩታዬ፣ እነዚህን ታያቸው፣ እነሱን ታያቸው። ሩታዬ ስሚኝ ሩታዬ፣ አንድ ነገር እነሱን ታያቸው። ለአንቺ ከዚህ በላይ ማረጋገጫ የለሽም።
የህፃን ጨዋታ አታድርገው ነገሩን።
ለዛ ነው እኮ እየነገርኩህ ያለሁት።
ዲኤንኤ እንሂድ እናስመርምረው። በቃ ሌላ ወሬ አታብዛ። በቃ
እኮ ይኸውልህ በእንደዚህ አይነት መንገድ አይደለም።
ሚዲያ ላይ መውጣት ስላልፈለገች ነው እንጂ አምጥቼ ባፋጠጥኩና ደስ ባለኝ። ልጁንም አምጥቼ እልሃለሁ። ልጁ ኬት አውቆ ነው የእሱ ነው ያለው።
እናቱ ሚዲያ ላይ አይደል መውጣት የማትፈልገው? ያለ ሚዲያ እንሂድ፣ ያለ ካሜራ በቃ አለቀ።
ሩታ የሰው ወሬ እየሰማሽ ህይወቴንም አትበጥብጪ፣ የራስሽንም ህይወት አትበጥብጪ። እነዚህ ሰዎች ቆርጠው የተነሱት እኔና አንቺ ለማለያየት ነው። ይኸው ምን ገዝተውልህ ነው?
እንደዚህ አይነት ነገር
ምን አታለው ነው? በምን አታለውክ ነው? እ የማን ልጅ ነህ? የማን ልጅ ነህ? የማን ልጅ ነህ? እናትህ የት ነች? እናትህ የት ነች?
ስራ ስራ።
ይኸውልህ ሲጀመር ማለት ነው በቃ
የት ነው ሰፈር? ሰፈር የት ነው?
አታስጨንቀው።
ቆይ ልጠይቀው። ሰፈር የት ነው አቢ?
አየህ አይደል?
ምን ገዝተውልህ? ይሄ እነሱ ናቸው የገዙልህ?
ወደዛ ልጁን አታስጨንቀው።
እነሱ ናቸው የገዙልህ?
በዚህ ትጠይቀዋለህ።
በቃ ተወው፣ እሱን ተወው። ይኸውልህ
ይሄ እነሱ ናቸው የገዙልህ?
ና የኔ አባት ተወው ይሄንን። እሺ
እያታለሉት እኮ ነው ያሉት ሩታ።
አላታለሉትም።
ይኸውልህ
ምነው የምታስጨንቀው? ሰፈር የት ነው? አሁን ምን ያውቃል ብለን ይሄንን ሰፈር
ሩታ አንድ ነገር ልንገርሽ አይደል?
ሰማኛለህ?
ምን ይበል?
ነገረህ እኮ በዚህ በህፃን አንደበቱ ነገረህ።
የት ሰፈር
አባብለውት ነው ሩታ። ለምን አታምኚኝም?
አይደለም። አይ የት ሰፈር ነው?
ይሄንን በል የተባለውን ነው ይሄ ልጅ እያለ ያለው። በል ያሉትን ነው እያለ ያለው።
ስለዚህ እሺ በል የተባለ እንደሆነ ሰፈሩን ለምን አልነገረክም?
ሩታ በእግዚአብሔር ተይ በእናትሽ።
አይደለም። አይ ለምን ጠይቅ ጥያቄ መልስ ስጠኛ። ለምን ሰፈሩን ረሳው በል ከተባለ እንደዛ ከሆነ
እሺ እኔ ችግር የለውም። ከዚህ በኋላ ሩታ እኔ ላገኝሽ ካልፈለግሽ አላገኝሽም፣ ችግር የለውም። እነሱን እያመንሽ
አይደለም እንድታገኛት ማለት ነው እንድታያት አልፈልግም። በነገር ላይ እንደዚህ አይነት ስራ እየሰራ ቢያንስ ይሄንን እንኳን አታምንም። ለራስ ህይወት ስትል አብራ የሰው ህይወት አበላሽ ተመተህ የእህቴንም ህይወት ልታበላሽ ዝም አልኩ።
ችግር የለውም።
በጣም በጣም ነው የሚያስጠላ።
በጣም ያስጠላል።
ያንተ ራስህ የምን ወሬ ነው?
አንድ መረጃ
ወሬውን ሰምቼ ነው ማስረጃ ይዤ የመጣሁልህ። ቢኒያም ሰማኛለህ? አንተ ጓደኛው ነህ፣ ለእሱ ነው ልደግፍ የምችለው። እኔ ግን እህቴ ነች።
እኔ ከአንተ በለጠ ሩታን
ህይወቷ እህት ቢኖርህ ልንገርህ፣
ብትወዳትማ እንደዚህ አታደርግም ነበር።
ነገርኩህ። ከአንተም ማለት ነው በጣም ነው
ሰማኛ እኮ ብትወዳት ማለት ነው። ይኸውልህ በዚህ ሰዓት ማለት ነው ከተበዳይ ጎን ነበር መቆም የነበረብህ።
አንተ እንዴት ትደብቃታለህ እንኳን ብለህ አትነግረውም ለሱ።
ከበዳይ ጎን ቆመህ ማለት
ትንሽ ማሰባችን ሁለታችሁም ሁለት ድንጋይ ራስ።
ይኸውልህ ሲቀጥል ደግሞ ማለት
ያለ አፍ ለከት ይኑርሽ።
ምንም ለከት ምናምን አያስፈልገውም።
ዝም በል።
አንተ ቢብስብህ እሱ ይሻል ነበር ቢያንስ ትንሽ ሰማኛለህ?
አፉን ሲከፍት እኮ ጭንቅላቱን እየለካ ነው የምትሄደው። ቀላል
ስለማታውቀው ነገር
በል በል በል፣ ይኸውልህ እንደዚህ አይነት ወሬ ሰማኛለህ አብርሃም?
በቃ አፍ መካፈት ምናምን ተረጋጋና አውራ።
አሁን ይኸውልህ ወደ ሌላ ግዴታ ሌላ ነገር መፈጠር የለበትም። ህፃን ልጅ መሀላችን አድርገህ ሰማኛለህ? የኔን አፍ መለከት የኔን ጭንቅላት መለካት እኔ አቅበታለሁ። ችግር የለውም ለሱ።
ግን
ማስረጃ ይዤ ማስረጃ ይዤ ስለቀረብኩ ደብሮ ነው።
በዚህ ልክ ምን አድርጌ ነው? አይደለም፣ ምን አድርጌ ነው? በዚህ ልክ እኔ ምን አድርጌ ነው?
ገና ሌላ ነገርም አደርጋለሁ። ትሰማኛለህ?
No፣ ምን አድርጌ ነው? ለአንተ ግን
ምን አደርግሃለሁ? እኔ እህቴን እኮ ነው እንትን እያልካት ያለው ህይወቷን አበላሸው።
ምን አድርጌ የምን ህይወት?
ከዚህ በላይ ምን አለ እስቲ አብርሃም? ልቦና ያውቀዋል አይደለም?
ምንም ልቦና አያውቀውም። ስለምታወራው ነገር ማውቀው ታሪክ የለም እያልኩ እኮ ነው።
ይኸውልህ ሲጀምር ማለት ነው የልጁንም እናት
በቃ እኔ ገምቼ ነበር፣ 100% ገምቼ ነበር እንደዚሁ እንደምትል።
ሲጀመር ይሄንን ማስረጃ ይዘን የመጣነውን ነገር የካድከው ማስረጃ ያልተገኘውን ደግሞ ስንት ነገር ነው
የአብራክን ክፈል።
እኛ አንድ ልጅ ይዘን መተን የአንተ ነው እንደማለት ነው።
እሱን ዲኤንኤም ብለሃል።
እሺ አይደለም አንተ
ዲኤንኤም ብለሃል።
እሱ እኮ
ዲኤንኤም በውስጥ ሄደህ ራስህ ትመረምረዋል። ችግር የለውም።
ከመንገድ አንስተን የኖቤል ነው ልጁ እንደማለት ነው።
ወይ ቢኒያም ግን የእሱ ልጅ ቢሆን አታፍርም?
አፍራለሁ።
በቃ አለቀ።
አይደለማ።
አሁን እኮ ባላረጋገጥከው ነገር ማለት ነው።
በዚህ ልክ 100% እርግጠኛ ሆኖ የሚያወራው እሱ ስለሚያውቀኝ ነው። ገባህ አይደል? ጓደኛዬ ነው፣ አብሮ አደጌ ነው። ገባህ?
እንዴ
ይሄንን ነገር ስለሚያውቅ ነው።
አብርሃም እንዴት እንደዚህ አይነት ውሸት ትዋሻለህ? አይን ያወጣ ውሸት፣ አይንህን በጨዋታ እንደዚህ አይነት ነገር ታወራኛለህ?
ስለምን ውሸት ነው ሮቤል የምታወራው?
ከዚህ በላይ ምን